ሁለተኛ ጥያቄ፣ እድሜ ገና ነው የሚል አስተሳሰብ ንስሐ ለመግባት ቸልተኝነት ያደርገኛል። ነገር ግን በቅዳሴ መካከል ይሄ ሰው ጥሩ ነው፣ ቅዳሴ ያስቀድሳል ማለት ነው ወጣትና በቅዳሴ መካከል ስራ ዲያቆኑ ምን ይላል? ወንጌል ከመነበቡ በፊት መንግስተ ሰማያት ቀርባለችና በወንጌል አምናችሁ ንስሐ ግቡ የሚለው ቃል ስሰማ ግን እጅግ ያስፈራኛል። ምን ማድረግ አለብኝ ነው የሚለው።
እድሜ ገና ነው ብሎ ማሰብ የእናቴ ልጅ ኃጢአትን በእድሜ ባንወስነው ጥሩ ነው። እስቲ ምሳሌ ላመጣ እፈልጋለሁ። መጀመሪያ የእናቴ ልጅ ሁለተኛ ነገሥት 2 ከ23 እስከ 24 ነቢየ ልዑል ኤልሳዕ ከአንድ ቦታ ሲመጣ ሁለተኛ ነገሥት 23 ማነው 2 ከ23 እስከ 24 አንት መላጣ አንተ ራሰ በራ አሉት። ሕፃናት ናቸው። ረገማቸው ይላል። 42 ሕፃናት ከዛው ከጫካ ድብ ወጥቶ 42ቱንም ሕፃናት ፈጃቸው ይላል። ሕፃናት። ሌላው በውዳሴ ማርያም ትርጉሙ ላይ በቅዳሴ ሰዓት የሚሯሯጡ ሕፃናት አሁንም ከልክሉ፣ አደራችሁም በጉባኤ ሰዓት ሕፃናት እንዳይሯሯጡ። አባቶቻችን እውነት ነው የጻፉት። እነኛን ሕፃናት ቀሳፊ መላእክት ተላኩ። ልብ አድርጉ። አንድ ወላጅ ሕፃናትን መቆጣጠር አለበት፣ መያዝ አለበት፣ ማስተማር አለበት። ሽንት ሸንቶ ሲያቦካኮ ሕፃን ካካ ካለችው እናቱ ካካ ይላል ራሱ ሕፃኑ ካካ ይላል ራሱ። አስተምሩ፣ እድሜ አይወስንም ኃጢአትን። ከዚያ ቀጥሎ ነቢየ ልዑል ዳዊት በጻፈው መዝሙሩ ላይ 57ኛው መዝሙር ቁጥር 3 ከማኅፀን ጀምረው ሳቱ ተለዩ ይላል። ኃጥአን እድላቸው ነው። ምናልባት ዛሬ ልብ በሉ፣ የዛሬ ሕፃናት የ7 ዓመቱ ልጅ የ70 ዓመት ሽማግሌ ጭንቅላት ነው ያለው። ያው አሁን ስኳር ወላጅ በሌለበት ቢበላ ያውቃል፣ ሌብነት እንደሆነ ያውቃል፣ ሲሰርቅ ያውቃል። ሕፃኑ በእድሜ እንዳንወስን። ለማንኛውም አንድ ከወላጅ እንማር። ወላጆች ያስለዩ ልጆቻቸውን የትኛው ኃጢአት የትኛው ጽድቅ እንደሆነ። ለዚያውም ቤተ ክርስቲያናችን አሁን እግዚአብሔር ያደላቸው ወላጆች ልጆቻቸውን እየላኩ እየተማራችሁ ነው ያላችሁት። ሌላው የምንታለልበት ትልቁ ነገር ምንድን ነው? ረጋ ብሎ እኮ ነው። ዳው ምን አስቸኮለ ስጋው ደግሞ ለመቀበል የእሳት አሎሎ እኮ ነው። የእሳት አሎሎ ነው ሲሉ አሁን በፈጠራችሁ ያከበሩት አይመስልም? ከ40 ከ80 ቀን ጀምሮ ከስጋው ደግሞ ተለይተህ ኑር የሚል ሕግ የለም። ወንዱም ንጽህናውን ድንግልናውን ጠብቆ፣ ሴቶቹም ድንግልና ንጽህናቸውን ጠብቆ፣ የቻለ በድንግልናው ይሄዳል በዛው፣ ያልቻለም ተወስኖ ይኖራል። አግብቶ ወደ ዓለም ገብቶ ትዳር ይዞ ይኖራል። ስለዚህ በዕድሜ ለምሳሌ ስለዚህ በጉዲትና በግራኝ ያቺ 40 ዓመት ይሄ 15 ዓመት ገባበት ግራኝ ያለ ስጋ ወደሙ መኖር ሕይወት ሆኖ ዛሬ ከትልልቅ ወላጆች እንዲያረባካችሁ እንደ አረከሱት እኮ ስጋውን ደሙን አረከሱት እኮ በፈጠራችሁ እንዴተቻ። እንደውም አንድ ዘመን ሰንበት ትምህርት ቤቱ ገብቶ ሴቶቹ ሲዘምሩ አይ ረክሶ ቤተ ክርስቲያናችን ረከሰ ይኸው ከነ አበባዋ ረክሶ። አንድ ጥያቄ ጠየቅኩ ጉባኤ ላይ፣ የሴት ልጅ በስንት ዓመቷ ነው አበባ የምታየው ብዬ ጠየኳቸው። 12 ዓመት። በጣም ጥሩ። ስለዚህ ወር አበባ ካየች አትቆርብም ማለት ነው። አዎ አትቆርብም፣ አትቆርብም። በሙሉ ጉባኤ ላይ አትቆርብም። 12 አበባ ካየ አትቆርብም። በጣም ጥሩ። እሺ አንድ ጥያቄ እጠይቃለሁ። መልስ የሚሰጠኝ እስቲ እንደው የምትጠየቁትን አታውቁም፣ መልስ ሰጡኛል። አዎ እጅ አወጣ። ጥሩ።
ካህን ዲያቆን የነበረው ካህን የሚሆነው መቼ ነው ብዬ ጠየቅኩ። መቼ ነው? ሚስት ሲያገባ ነው አይደለም እንዴ? ቀሲስ የሚባለው ሚስት ሲያገባ ነው። እንደው የሚያገባት ሴት የስንት ዓመት ዕድሜ ትሆናለች? እስቲ ወስኑልኝ። የስንት ዓመት ዕድሜ ትሆናለች? 18፣ 19። ወር አበባ አታይም ማለት ነው። እነዚህ ካህናቶች ተንኮለኞች ወር አበባ የሌላት ሴት ነው የሚያገቡት ማለት ነው። ምክንያቱም ታልቆረበ ያገባል ካህኑ ያገባል አብራ ካልቆረበች። ስለዚህ ወር አበባ የላትም ማለት ነው ብሎ ሳቀ ሰው። ወገኖቼ ምን ይላሉ? ገና ነህ ቆይ፣ ረጋ ብሎ እንደው ሰውነት በረድ ሲል ነው ስጋው ደግሞ ብለው የእናቴ ልጅ እዛ የሚበርዱበት ሰዓት መድረሳቸውን በምንድን ነው የሚያውቁት? ስለዚህ እንደዚህ እያደረጉ ያታልሏችኋል። ሰውነታችሁ እንዳይሳቀቅ መጀመሪያውኑ አንድ የንስሐ ገብታችሁ ንጽሕናችሁን ከጠበቃችሁ እናንተ የታደላችሁ ናችሁ። ዛሬ ሞባይሉ ያስተምራል፣ ቴሌቪዥኑ ያስተምራል፣ ኮምፒውተሩ ያስተምራል። እናንተ በተቻላችሁ መጠን ንጽሕናችሁን ጠብቃችሁ ስጋውን ደሙን እየተቀበላችሁ ያ ሲታወጅ ካህኑ ሲያውጅ ንስሐ ያልገባ እያለ ካህኑ ሲያውጅ ቅዳሴው ላይ እንዳትሳቀቁ ከ40 ከ80 ቀን ጀምሮ የእናቴ ልጅ ስጋውን ደሙን እየተቀበልን እንድንኖር ተፈቀደልን። በገዛ እጃችን ወጣን እንጂ በምንም አይነት ተአምር የእናቴ ልጅ ያለ ስጋው ደሙ መኖር አይቻልም። ሌላው ግብፃዊ ሀገር ብትሄዱ ገብቶ አስቀድሶ ሕፃኑ ሽማግሌው ሳይቀበል አይወጣም። እንዲህ ነበር ጉዲትና ሀገር አይናቸው ገደል የከተቱን። የባሰ ደግሞ አሁን እንደዚህ እያደረግን ህዝቡን ከስጋው ደሙ እያራቅን ነው። አሁንም ስጋው ደሙ ያልተቀበላችሁ አደራችሁን። ስለዚህ እድሜ ገና ነው የሚል አስተሳሰብ ስለ ንስሐው ስላለኝ ንስሐ ለመግባት ቸል ያደርገኛል። በቅዳሴ ሰዓት የሚታወጀው ጭንቅላታችንን ሁልጊዜ ያቆስለዋል እና በገዛ እጃችን በራሳችን ሕሊና እንቆስላለን፣ ስጋት ይይዘናል። ስለዚህ ወገኖቼ ከ40 ከ80 ቀን ጀምሮ ከስጋ ወደሙ ተለይተህ ኑር የሚል ሕግ ስለሌለ ይሄ ነገር በዚህ ይሸፈናል። እግዚአብሔር ከኛ ጋር ይሁን።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ሶስተኛው ጥያቄ ከቤተሰብ የወረስነው ትክክል ያልሆነ ለንስሐ አባትና ለንስሐ ያለን ግንዛቤ እንዴት እንቀይር? ለምሳሌ ንስሐ አባት የምንሰጠው ገንዘብ የለኝም የሚል ሀሳብ ያስጨንቀኛል ነው። አሁን ይህ ልጅ ምንድን ነው የሚለው? የንስሐ ከቤተሰብ ጋር የምንወርሳቸው ነገሮች አሉ። አንዳንድ ጊዜ ያው ከመጽሐፍ ያልተገኘ ከመምህራን ያልተማርናቸው ነገሮች ይኖሩና ግን ግዴታ ንስሐ አባት ጋር ስንቀርብ ግን ያው ገንዘብ ይዘን መሄድ እንዳለብን ወይ ገንዘብ አምጡ እንደሚሉ ልክ እነሱ ያስባሉ ንስሐ ለመግባትና አንዳንድ ጊዜ ደግሞ በዚሁ ለተያይዞ ግን ለንስሐ አባት ገንዘብ መስጠት ተገቢ ነው እንደዚህ ላይ?
የእናቴ ልጅ ግሩም ጥያቄ ነው። በመጀመሪያ ደረጃ አበ ነፍስ የነፍስ አባት ነው የሚባለው እንጂ የንስሐ አባት አይባልም። አበ ነፍስ የነፍስ አባት ነው የሚባለው። ልማድ ሆኖ ብልክ የስፌት መኪና እንደምንለው እንደዛ ነው የሚባለው። ምንድን ነው የሚባለው? የስፌት እንደዛ ነው መባል ያለበት አይደለም። ይሄ መጠራት ያለበት ልብ አድርጉ፣ የነፍስ አባት አበ ነፍስ ነው የሚባለው። አስተምሮ አባት ነውና ያችን ነፍስ ለዘላለም ሕይወት የሚያበቃ አባት ነው። አንድ አጠራሩን ብናስተካክል። ሁለተኛው ምንድን ነው? አባቶችን ምን የሚል እናማለን? ወይ እነሱ እኮ ድሃ አይወዱ ድሃ አይጠይቁም አይባልም። በካህናት ላይ አንዳች ነገር እንዳትናገሩ። ቤቴን ጠበል መጥተው አይረጩም። በዛ ላይ ደግሞ ሀብታምና ድሃ ይመርጣሉ። ሰው ያርቃል፣ ይሄ ሌላው እንዳይሄድ ያደርጋል። እንዲህ እያደረግን ያልሆነ ምክንያት እየፈጠርን ከአባቶች እየራቅን እንሄዳለን። ልብ አድርጉ። ይሄ ነገር እንዳይሆን ያልሆነ ግንዛቤ ይላል የእናቴ ልጅ። ሌላው እኔ እነሱ ጋር አባቴ ጋር ምንም ስለሌለኝ እሳቸውም ድሃ አይወዱም፣ እንዴት ሆኜ እሄዳለሁ አልሄድም ብሎ ምክንያት እየፈለገ ንስሐ ሳይገባ ሞት ድንገት ሊመጣበት ይችላል።
ሌላው ወገኖች እንድትገነዘቡት የምፈልገው መድኃኒታችን ኢየሱስ ክርስቶስ እንዴት ብሎ ነው ካህናትን የሾመው ነው ትልቁ ጥያቄ። ለምሳሌ የእኛ ጌታ መድኃኔ ዓለም ክርስቶስ ወደዚህ ዓለም መጥቶ ከመሾሙ በፊት ከኋላ ያለውን እስቲ እናነሳለን። ከኋላ ያለው የማነሳው ምንድን ነው? ኃጢአትን ለእግዚአብሔር ንገር የሚል አለ። ለመናፍቁ ተመችቶታል። አሁን መዝሙረ ዳዊት 31 ቁጥር 5 ላይ ኃጢአቴን ለእግዚአብሔር ነገርኩ በደሌን አልሸፈንኩም ይላል። ኃጢአቴን ለእግዚአብሔር ነገርኩ። አያውቅም እኔ የሰራሁትን ኃጢአት ያውቃል አያውቅም? መስደብ አይደለም ይሄ እግዚአብሔርን አያውቅም። ልንገረው ኃጢአቴን ለካ አይ ኤርምያስ 23:23 አንብቡት። ኤርምያስ 23:23 እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም፣ ምድርና ሰማይን የሞላሁ እኔ አይደለሁምን? ልብ በሉ። ይህ አምላክ ንገረው። የዚህ መልስ ኢያሱ 7 ያዝልኝ እናቴ ልጅ፣ ኢያሱ 7 ቁጥር 19 አካን በደለ። ሙሉ ምዕራፍ አንብቡት ታገኙታላችሁ። በበደለ ጊዜ ተጋለጠ። ምን አለ ኢያሱ? ልጄ ካህንም ነው ኢያሱ፣ የሕዝብ መሪም ነው። ልጄ አካን ለእስራኤል አምላክ ለእግዚአብሔር ክብር ስጥ፣ ምን አድርገሃል አለው። ምን አለ አካን? እነሆ በዘረፋ መካከል አንድ የሰናዖር ካባ 50 ሰቅል ወርቅና ብር ወሰድኩ፣ በድንኳኑ መካከል ሸሽጌዋለሁ። ይህንን ኢያሱ ያውቃል? ያውቃል አያውቅም? ምን አለው? እነሆ ምንም ነገር እንዳትሸሽገኝ፣ የእስራኤልን አምላክ ለእግዚአብሔር ክብር ስጥ፣ ምን አድርገሃል ንገረኝ አለው። ይኸው ለእስራኤል አምላክ ለእግዚአብሔር ክብር ስጥ፣ ምን አድርገሃል አትሸሽገኝ፣ ንገረኝ አለው። ይህን አሁን የነገርኳችሁ ነገር ሰርቷል። ኢያሱ አቅም ምን ማለት ነው? ነፍስ አባታችን ጋር ስንቀርብ፣ አበ ነፍሳችን ጋር ስንቀርብ ምንድን ነው የምናደርገው? እኔ የሰራሁትን ኃጢአት ያውቃል ነፍስ አባቴ ያውቃል። ማንም ፈርተን ነው የምንነግረው? ሁሉን የሚያውቅ እግዚአብሔርን ፈርተን ነው ለካህኑ የምንነግረው ኃጢአታችንን። ስለዚህ ምን የሚል አለ? ያችን 31 መዝሙርን ጥቅስ ይዘው ለእግዚአብሔር አትነግረውም እንደ ኃጢአትን? የምን ነፍስ አባት ነው? ካህንና ሰውን ለመለየት መጥፎ በአሁኑ ሰዓት በከተማችን በእያንዳንዳችን ጋር ነግሶ ያለው ይኸው ኃጢአትን ለእግዚአብሔር ንገር ይላል። ኢያሱ ምንድን ነው ያለው? ምንም ነገር አትሸሽገኝ፣ ለእስራኤል አምላክ ለእግዚአብሔር ክብር ስጥ ንገረኝ አለው። ለእግዚአብሔር ለክብር ስጥ ማለቱ የሰራውን እኔ አላውቅም፣ የእስራኤልን አምላክ እግዚአብሔርን ፍራና የሰራውን ኃጢአት ንገረኝ ነው ያለው። ኃጢአት የሚነገረው ለማን ነው? ለካህን። የካህን አስፈላጊነት ጻፍልኝ ጥቅስ ማቴዎስ 8 ከ1 እስከ 4 የካህን አስፈላጊነት ካህናት ላይ አልባሌ ነገር የማይረባ ነገር እያወሩ ሕዝብንና ካህንን የሚለዩ አጋንንት መሳሪያ ያደረጋቸው ሰዎች አሉ። አዳምን የእባብ ስጋ ለብሶ ነው ከገነት አስወጥቶ ከፈጣሪ ለየው። አሁን ዛሬ ደግሞ ካህንና ሕዝቡ ምዕመናኑ ተገናኝቶ ንስሐውን እንዳይነግር አሉ። መሀል የገቡ ደግሞ እባቦች የስምንተኛው ሺህ እባብ ሆነው የስህተት መሳሪያ የሆኑ ካህናትና ሕዝቡን የሚያለያዩ ኃጢአትን ለእግዚአብሔር ንገር የሚሉ አያውቅም። ስድብ ነው ይሄ። ያውቃል እግዚአብሔር። ኃጢአት የሚነገረው ለካህን። የካህን አስፈላጊነት ማቴዎስ 8 ከ1 እስከ 4፣ ማርቆስ 1 40 44፣ ሉቃስ 5 12 እስከ 14። የካህናት ስልጣን አሁን ልምጣ። ማቴዎስ 10 ከ1 እስከ 15፣ ማርቆስ 16 19 ማን ነው? ማቴዎስ 16 19 18 18 ማቴዎስ። እዚህ ጋር ልናገር የፈለግኩት የእናቴ ልጅ በምንም አይነት ተአምር የእናቴ ልጅ ከኋላ ምናልባት ትዝ ይላችሁ እንደሆነ ሁለተኛ ነገሥት 5 ምዕራፍ መሰለኝ ያ የሶርያው ንጉሥ አለቃ ንዕማን ለምጹም በዳነ ጊዜ ለኤልሳዕ ጭኖ የመጣውን ወርቅና ብር እንካ ቢለው ምንድን ነው ያለው? ሕያው እግዚአብሔርን እነሆ የእናቴ ልጅ በፊቱ የቆምኩት እግዚአብሔርን አልቀበልህም አለው። ካህናት ለነፍስ ልጆቻቸው ለማንም ምእመን ይሆን ላደረጉት በጎ ነገር መንፈሳዊ ስራ የእናቴ ልጅ ማቴዎስ 10 ላይ ከ1 እስከ 15 ባለው ቁጥር ውስጥ አንብቡት። በከንቱ ተቀበላችሁ በከንቱ ስጡ፣ በከንቱ ተቀበላችሁ በከንቱ ስጡ። ማቴዎስ 10 ከ1 እስከ 15 ባለው ቁጥር ውስጥ ታገኙታላችሁ። ስለዚህ የእናቴ ልጅ በተቻለ መጠን ይሄንን ትክክለኛ ያልሆነ በካህናትና በሕዝብ መካከል አንድ መጽሐፈ ባልቴት ይላሉ አባቴ ሲያስተምሩ፣ መጽሐፈ ባልቴት ምዕራፍ ምን አለበት ቁጥር ግድ የለም አይቻልም፣ እንደዚህ አይባልም፣ አይደረግም ወገኖች። ስለዚህ እድሜ ገና ነው፣ ንስሐ ላንተ አያስፈልግም፣ እግዚአብሔር መሐሪ ነው፣ ይህን አይቆጥርብህም። አሁን እኮ ነፍስ አባት ጋር የምትሄድበት ነፍስ አባት የምትይዝበት ጊዜ አይደለም። የምን ሆንክ? አሁን ገና እኮ ነህ። ይኸው እንዴት አድርጎ ሰይጣን እንደሚጫወትብን፣ እንዴት አድርጎ እንደሚያለያዩ፣ እንዴት አሰልጦ ነው ያስቀመጣቸው ዲያብሎስ። ይብላኝላችሁ ነፍስ አባት የሌላቸው ሰዎች ይብላኝላችሁ። ነፍስ አባት እያላቸው ደግሞ ስጋው ደግሞ ያልተቀበሉ እግዚአብሔር ይሁናቸው። ደግሞ እድሜ ጠገቡ ሆነው ንስሐም ያልገቡ ስጋው ደግሞም ያልተቀበሉ አለመፈጠር አይሻልም? የፈለገውን ኃጢአት ብትሰራ ምጽዋት ብትሰጥ እኮ ይምርሃል ጌታ። ኃጢአት ሰርቶ ምጽዋት እንዴ! መጀመሪያ እኮ መባህን አስቀምጥ። ሂድ የሰራውን ኃጢአት በወንድምህ ጋር ያለህንም ቂምህንም ትተህና ነው እንጂ የሚለው እንዲህ ያለ ስርዓት የለም። ስለዚህ በሕገ ኦሪቱ ኤልሳ ያልተቀበለውን ግያዝ ሄዶ ተቀብሎ በዘርህ ላይ ለዘላለም ለምጹ የሱ ይደርብህ አለው። ግያዝ በገዛ እጁ ኤልሳ ያልተቀበለውን ተቀብሎ ለምጽ መጥቶታል። ዛሬም በካህን ስም በመርካቶ ቆብና ሻሽ ሕዝቡን እያታለሉ ገንዘብ የሚበሉ ሰዎች የግያዝ ለምጽ ይመታቸዋል። በምንም አይነት ለመንፈሳዊ ስራ ገንዘብ አይጠየቅም። በጠበልም ቦታ ምድራዊ ምጽዋት ነው የሚቀመጠው። ሌላው የነፍስ ልጁ አባቱ ዘወትር ይጸልይለታል። ቢታመም ተጠምቆ ድኗል። ክርስትና ቢያነሳ አንስቶለታል። ሰርጉ ላይ መጥቶ ቡራኬ ሰጥቶለታል። ነፍስ ልጁ ያስባል እኮ አባቴ ይሄን አድርገውልኛል። የነፍስ አባት ይበልጣል፣ ወላጅ አባት ይበልጣል? ማ ይበልጣል? የእግዚአብሔር ሹም አይበልጥም? ቢመርቅስ ታቦቱን በዳሰሰበት እጁ መስቀል አሳልሞ፣ ስጋ ወደሙ በለወጠበት እጁ መስቀል አሳልሞ የሚመርቅ አይደርስም? ምን ያደርጋል? የነፍስ ልጁ ባለው አቅሙ አባቴ እኮ እንዲያርገውልኛል ብሎ አንዲት ጧፍ ገዝቶ ሄዶ ሰጥቶ አባቴ ጫማ ስሞ ያውቃል አባቱ ልጁን ምንም እንደሌለው። አንድ ድፎ ዳቦ ደስቶ ቢሄድ፣ እየሰማችሁ ነው። አንድ ሻማ ወይ ጭራ ገዝቶ ቢሄድ፣ በድሮ እኮ የታደሉ ሀብታሞች እግዚአብሔር ያደላቸው ድሮ ፈረሱን ከነኮርቻው ሙሉ በቅሎ ከነኮርቻው ድሮ ቤተ ክርስቲያን እንደዚህ ደጅ ደጁ አለም አገር ቂታ ሄዶ ነው የሚቀበረው። አገር ቂታ ሄዶ ነው የሚሳመው ቤተ ክርስቲያን። በቅሎ ከነኮርቻው፣ ፈረስ ከነኮርቻው ገዝተው አህያ ከነመጫኛው የሚሰጡ አባቶች ነበሩ በእድሜያችን። ዛሬ ሀብታሙ ደፍኖበት ለከተማ ሴት መኪና ይገዛል፣ እግዚአብሔር ፈርዶበት። ምን አለ ለሰባኪው መኪና ገዝቶ ቢሰጥ፣ ለዘማሪው መኪና ገዝቶ፣ ቤተ ክርስቲያን ራሷ መኪና ገዝታ ዘማሪውንና መምህራኑን ብታመላልስ ምን አለበት? ፈርዶብን ነው እንጂ። ስለዚህ የቻለው ሀብታም የሆነ የነፍስ ልጁ ድሮ በርኖሱን ገዝቶ ቡልኮ 40 ክንድ ቡልኮ ገዝቶ ጋቢ ገዝቶ ነጠላ ገዝቶ መቋሚያ ገዝቶ ወስዶ ይሰጠን። ሌላው ይቅር ሙቀጫ ሰርቶ በሙያው አውቃለሁ በእድሜ ሙቀጫ ሰርቶ ይዞ ይሄዳል ነፍስ አባቱ ጋር። ሙቀጫ አያስፈልግም? ወፍጮ ቅሮ ይሄዳል ነፍስ አባቱ ጋር። የለውማ ሌላ ነገር። አባቱ አባቴ ብሎ ልጁ ማሰቡን ብቻ አይቶ አይመርቁ ምርቃት ቆሞ ውዳሴ ማርያም ደግሞ ጸሎተ እግዝእትነ ማርያም ደግሞ ይመርቀዋል ልጁን።
ከዚህ ውጪ የነፍስ ልጁ ወዶ ከሚያደርግለት በስተቀር ሙክቱን ገዝቶ ይሄዳል። አክፋይ የእናቴ ልጅ ሙክቱን ገዝቶ ጮኮውን ይዞ የእናቴ ልጅ ማሩን ይዞ ቅቤውን ይዞ ይሄዳል። የነፍስ ልጅ አላለውም፣ አልጠየቀውም፣ ይመርቀዋል። ሀብት ይስጥህ፣ እርጥባት ትጣ ይለዋል። ከዚህ ውጭ ግን ይሄን አድርጌልሃለሁና አጥምቄያለሁ ድነሃልና የሌለውን ይህን ያህል ሀብት አምጣ ይብላኝላቸው። ስለዚህ ይህንን ቢያደርግ የነፍስ ልጅ አይከለከልም። የአባቶቻችን አምላክ ከእኛ ጋር ይሁን። ምናልባት ይሄን አንተርሶ ዘካርያስ 11 ከ15 እስከ 17 መንጋውን የባዘነውን አይፈልግም፣ ሰነፍ እረኛ የባዘነውን አይፈልግም። የእናቴ ልጅ ከመንጋው የተለየውን የሰነፍን እረኛ ዕቃ ውሰድ፣ የምናምንቴ እረኛን ዕቃ ውሰድ ይብላኝላቸው። ዛሬ የነፍስ ልጆቻቸውን ሳያቆርቡ የባዘነውን ሳይሰበስቡ ለተቀመጡ ሰነፍ እረኞች ይሄ ተጽፎባቸዋል። እንደገና ትንቢተ ሕዝቅኤል 34 ምዕራፍ የእናቴ ልጅ ከቁጥር 7 እስከ 24 አንብቡት። መንጋውን የበተነ እረኛ ከዚህ በኋላ በጎቼን ራሴ ሰበስባቸዋለሁ። የእናቴ ልጅ እግዚአብሔር የሾመው እኮ መንጋውን ለመጠበቅ እንጂ ለነገሩ ከብት ያረባ ሰው እኮ ወተቱን ይጠጣል አይደለም? ሙክቱንም ስጋውን ይበላል አይደለም? ይሄ ግን በአእምሮ የተፈጠርን መንጋዎች ስለሆን እንዳልኳችሁ በፍላጎቱ ወተቱን ይዞ ይሄዳል፣ እርጎውን ይዞ ይሄዳል፣ ቅቤውን ይዞ ይሄዳል፣ የዶሮ ዳቦ ይዞ ይሄዳል፣ ዶሮውን ይዞ ይሄዳል። አቅሙ የቻለውን ሳይጠየቅ ይመረቃል። ስለዚህ ምናምንቴ እረኞችም ዘካርያስ 11 ከ15 ጀምሮ ይወቅሰናል። 34 ከዚህ ውጪ ሌላ ያልሆነ ነገር በካህናት አባቶቻችን ላይ በንጹሐን ጳጳሳት ተሾመው ንጹሐን ካህናት በሚቀድሱት ላይ አልባሌ ነገር ስትሰሙ እንዳትቀበሉ። ደግሞ የፈለገውን ነገር ያድርግ። ነፍስ አባት የእናቴ ልጅ የሚቀየረው ወይም የሚተወው አንድ አገር ለቆ ሲሄድ ለሌላ አባት ሰጥቶ ይሄዳል። ዝም ብሎ እንደ ዛሬ እየጣሉ አሜሪካንና ጣሊያን፣ እንግሊዝ፣ ፈረንሳይ መሄድ አይደለም። ብዙ ከሆኑ ለሚወዳቸው ወንድሞቹ አካፍሎ በጸሎት ተሰናብቶ ከሞተም በድንገት የእናቴ ካህኑ የደብሩ ኃላፊ ካህናቱ ተነጋግረው የነፍስ ልጆቹ በመዝገቡ አሉ። መዝገቡ ከሚስቱ ተጠይቆ የነፍስ ልጆቹን ያካፍላሉ። በጽዋ ማህበር ያደራጃሉ። በተረፈ ጋኔን ጎታች፣ ሟርተኛ፣ ሰካራም ቤተ ክርስቲያንን የሚያስነቅፍ ስራ የሚሰራ ከሆነ ቤተ ክርስቲያን ራሱ አውግዛ ትለየዋለች። ከዚህ ውጪ በአባቶቻችን ላይ ያልሆነ ግንዛቤ እንዳትይዙ። ይሄ ዛሬ አጋንንት የሾማቸው በየቦታው ያሉ ለነፍስ አባት አይነገር የምን ነፍስ አባት ለእግዚአብሔር ነገር የሚለውን ትምህርት ሰይጣናዊ አጋንንታዊ ትምህርት ነው። አባቶቻችን ንጹሐን ካህናት ንጹሐን ናቸው እስከ ወዲያኛው። እነኚህን ንጹሐን አባቶች ተጠቀሙ። የነፍስ አባቶቻቸውን ለፋሲካ አክፋ ይዛችሁ ሄዳችሁ የቻላችሁትን ብትፈልጉ ቀሚሱን፣ ብትፈልጉ ጫማውን፣ ብትፈልጉ ካባውን፣ ከቻልክ መኪናውን ምንድን ነው የሚባለው ትልቁ መኪና V8 ነው ሲሉ የሰማሁት። ምን አለ እግዚአብሔርን ቢያገለግልበት፣ ምን አለ የእናቴ ልጅ ስጠው ገዝተህ ያገልግሉበት። ዛሬ ማንም በየእንትናና በየእነንቶኔ ቤት ይምነሸነሽበታል። እድሜ የለ ምን የለ። አንደበቴን ያከናወነ መድኃኔዓለም ምስጋና ይግባው።